ወገኔ፣ አንድ ነገር አጥብቄ ላሳስብህ። ኢየሱስ ክርስቶስ ጌታ ነው የሚለው የኢትዮጵያ ኦርቶዶክስ የጠራ ቋንቋ ነው። ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉሥ፣ በባህሪው ሞት በመንግስቱ ሽረት የሌለበት የዘላለም ጌታ ነው። ጌትነቱ የባህሪ ነው። እሱ እውነተኛ መድኃኒት ነው። እሱ እውነተኛ አዳኝ ነው። ከእሱ ውጪ መዳንም የመዳኛ መንገድም የለም። አዳኛችን መድኃኒታችን የድንግል ማርያም ልጅ
ቃል እንመሰክራለን። ይህን ስም እንሸከመዋለን። ስሙን ተሸክመን በፊቱ እንዘምራለን። በፊቱ የምስጋና መስዋዕት እናቀርባለን። በፊቱ እንንበረከካለን። ለምን የምንንበረከከው በስሙ ነው። እኛ ስግደት እናውቃለና። ሰው ሁሉ ለኢየሱስ እንሰግዳለን የሚል ሰው አሰጋገዱን አያውቅም። እስቲ ለኢየሱስ እሰግዳለሁ የምትለው ኦርቶዶክሳውያን በእውነት
የክርስቶስን ደም፣ የክርስቶስን መስቀል፣ የክርስቶስን ማዳን የሚተካ የቅዱሳን አገልግሎት አለ የሚል ትምህርት የኦርቶዶክስ ቤተክርስቲያን የላትም። በየትኛውም መልአክ፣ በየትኛውም ሰማዕት፣ በየትኛውም ጻድቅ ቤተክርስቲያን ውስጥ የሚፈተተው አንድ ስጋና ደም ነው። እሱም የማን ነው? አቤት። ስለዚህ ወደ አብ መቅረቢያችን፣ ወደ መንግሥተ ሰማያት መግቢያችን የክርስቶስ ስጋና ደም በውሃው ተጠምቀን፣ ከጎኑ በፈሰሰው ውሃ ተጠምቀን፣ ከጎኑ የፈሰሰውን ደም ጠጥተን የዘላለም ሕይወት እናገኛለን።
በእውነት የጥልን ግድግዳ በሞቱ ያጠፋ ይላል። ክርስቶስ ሰላማችን ነው። አመስግኑት። ዛሬ ሰላምን እየሰበክን ነው። በእውነት ክርስቶስ ነው ሰላም። ለዓለም የወረደ ሰላም ክርስቶስ ነው። ወገኖቼ፣ የተጠመቀው ፍቅር ነው። ፍቅር ነው የተጠመቀው። ክርስቶስ ፍቅር ነዋ። የተጠመቀው ሰላም ነው። ክርስቶስ ሰላም ነዋ። የተጠመቀው እውነት ነው። ክርስቶስ እውነት ነዋ። የተጠመቀው የዘላለም ሕይወት ነው። ክርስቶስ የዘላለም ሕይወት ነዋ። ክብር ምስጋና ይግባው። አመስግኑት። ክብር ምስጋና ይግባው።